ለመቀነስ ጥረት መደረጉ፣ ለምሳሌ በስራ ማገዝ፣ ውሃ መቅዳት፣ ቡና ማፍላት፣ ወጥ መስራት፣ ወፍጮ ማስፈጨት፣ ህፃናት መንከባከብና ከዚህ በላይም የተለያዩ እገዛ አድርገዋል ማለት ነው። የእናቶችን ጤና ለመጠበቅ እንክብካቤ መደረጉ፣ ጾታዊ ጥቃትን ለማስቆም ጥረት መደረጉ፣ ወርቀረሽ ህጻናት እንዳይወለዱ በግንዛቤ ፈጠራ ስራ ተወያዮች ትምህርት መስጠት መጀመራቸው፣ በተለይ እዚህ ሞዴል የሚሆኑ እና አባቷቸው በመንግስትና በድርጅት አደረጃጀት መሰረት ለሚመሩት ሁሉ ትምህርት እየሰጡ መሆኑን ነው ለማመላከት የፈለግኩት። ከስካር ነፃ ለሌሎች አርአያ መሆናቸው፣ ያለ እድሜ ጋብቻና ለሌሎች ጎጂ ልማዳዊ ድርጊት ለማስወገድ ርብርብ መጀመሩ።
የት ነው እናት ስትጸንስ አለመመርመር ነው። እናቶች ባካችሁ ምርመራን አትርሱ፣ በሆዳችሁ ዙሮ ከታወቀ ጥንሱ። እባካችሁ ሰዎች ትምህርትን አትርሱ፣ ደግሞ ከመምህሩ ከበላይ ውረሱ። ያለ ዕድሜ ጋብቻ የሚያመጣው ስተት ፊስቱላ ይሉታል ማፀን ላይ ሲከሰት። ወርቀረሽ ሕፃናት እንዳይከሰቱ ያለ ዕድሜ ጋብቻ ይቁም በየቤቱ። ያለ ዕድሜ ጋብቻ ከዳር ልጆቻችን ወርቀረሽ ሕፃናት ከቻለ ቤታችን። ወርቀረሽ ሲከሰት አለመታደል ነው መበባሉን ትተን፣ አለመታደል ነው መበባሉን ትተን እንመማርበት ሁላችን በርትተን። በተማርነው ትምህርት እንደገባኝ እኔ ወርቀረሽ ሕፃናት አያድግም ወገኔ። ማደጉንስ ያድጋል ህዝቡ ይላቸዋል፣ አእምሮ ብልሽት ያጋጥማቸዋል። አምስቱ መርሆች ይህን ይመስላሉ፣ ጠንቅቆ ይወቀው ትውልዱ በሙሉ። ስለ ወርቀረሹ ይህንን ካልኳችሁ ስርዓተ ጾታውን ትንሽ ላካፍላችሁ። የጾታ እኩልነት ይስፈን በቤታችን፣ ዝም ብለን አንየው ሲደፋ ወጣችን። እሷ ለብቻዋ ትበላው ይመስል ተደፋልሽ ይላል ድስቱን ሳያማስል። ሴቶች የሰሩትን ወንዶች ቢሰሩት ምን ችግር ያመጣል? ስራ በህብረት ሰርቶ መገኘት ነው የኛ ወደፊት።
ውይይቱን ከጀመሩ ብዙ ለውጦችን አምጥቻለሁ። ከቤትም እያገዝኩ ነው። ያው እሷ ወደ ውሃ መቅዳት ብትሄድ እኔ ከቤት ያለውን ነገር ልጅ ደልዬ ይዤ መቆየት ብዙ ስራዎችን እየሰራሁ ነው ያለ እና ውይይቱ በጣም ተለውጬበታለሁ። ቢቀጥል እኔ አሁን እዚያው ላይ የምናገረው ነገር ለቀጣዮችም እኛ ተወያይተናል። በየወሩ የተለያየ ውይይት እንደምንወያይ ውይይቱ እንደማናቋርጠው ወይ ድርጅቱ እኛን አስመርቆ ቢለቀንም እኛ ደግሞ ጎን ለጎን መወያየት አለብን በሚል ነው የተወያየ። ግን ደግሞ ለሌሎችም እኛ አሁን በጎረቤት በቡናም በምንም በምናወራቸው ሰዓት ብዙ ላያምኑን የሚችሉ ሰዎች አሉ። እንደኛ ደግሞ እዚህ ላይ መጥተው ቀበሌ ላይ እንደኛ ተመርጠው ስልጠናውን ቢወስዱ ነው የምል። ጨርሻለሁ። አመሰግናለሁ።
ግጥም አለችኝ። አዎ።
ተኝታ ስትከድ አንስቶ ልብሷን ሁላ ቀይሮ ገላዋን አጥቦ ውሃ ሲሄዳን ደግሞ ወለወልም ጠርጎ ምናምን ይቆየኛል። ከብቶችም እንደዛው አዘጋጅቶ። በፊት ግን ብታስሪ ሰሪ አላውቅልሽም ሰሪያቸው ብታረጊ አድርጊላቸው። አሁን ግን ከዚህም ቀን ጀምሮ እስከ ዛሬ ሁሉን ነገር እያገዘኝ ነው። አስቦ ራሱ ማለት ነው። ይሄ እንኳን ይሄን አድርግልኝ አልለውም። ራሱ አስቦ ነው የሚሰራው። በጣም ተቀይሯል። እኔ ራሱ በጣም ደስ ነው ያለኝ ይሄን ትምህርት በመውሰድ።
እሺ።